ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት ስለ ቴዲ ቡናማው ሁለት የቅርብ ጓደኞች ጋብቻ ነው። በጣም ደስ የሚል ነገር ነው። እንግዲህ ቴዲ ቡናማውን ሁላችንም እናውቀዋለን። ቴዲ ቡናማው በጣም መልካም ሰው ነበረ። የታመሙ ሰዎችን ሲረዳ ነበረ። ጓደኞቹን እያስተባበረ እስከ ውጭ ድረስ እያስላከ ሲያሳክም የነበረ፣ የተቸገሩ ሰዎችን ሲረዳ የነበረ፣ የእኛ ለእኛ ፕሮግራምን አቋቁሞ ከጎዳና ላይ ልጆችን አስጠግቶ ሲረዳ የነበረ፣ እንደዚሁም ደግሞ ደም በመለገስ ይታወቃል ቴዲ ቡናማው። እንግዲህ ሁላችንም እንደምናውቀው ቴዲ ቡናማው ባልታወቁ ሰዎች በድንገት ተገሎ ከተገኘ በኋላ ፖሊስ እስካሁን ድረስ እንግዲህ ምንም ያለው ነገር የለም። እስካሁን ገዳዮች ይገኛሉ፣ ይያዛሉ ተብሎ በጉጉት ሰው መጀመሪያ አካባቢ እየጠበቀ ቢሆንም አሁን ግን ተስፋ ወደ መቁረጡ እስከ መድረስ ተደርሷል። ምክንያቱም ፖሊስም ምንም ማንም ነገር ዝም ጭጭ እያሉ ነውና፣ ነገር ግን እንግዲህ ቴዲ በጣም ጥሩ ጥሩ ጓደኞች አሉት። በጣም የሚገርም ጓደኞች አሉት። እሱ መልካም ሰው ስለሆነ ጓደኞቹም ልክ እንደሱ በጣም መልካም ናቸው። ከነዚህ ጓደኞቹ መካከል ደግሞ ሁለቱ በአንድ ቀን በተመሳሳይ ቀን ሊሞሸሩ ነው ማለት ነው። ይሄ በጣም ደስ የሚል ነገር ነው ማለት ነው። ቴዲም ቢኖር ይሄን ነገር ሲያይ ሲሰማ በጣም ደስ ይለው ነበረ። ስለዚህ እነሱ ያደረጉት ነገር እሱን የሚያስደስተው ነገር ነው ብዬ ነው የማስበው እና በጣም ደስ ይላል። እንግዲህ የመጀመሪያው ከቴዲ ቡናማው ጓደኛ እንግዲህ በሚቀጥለው እሁድ ከሚያገቡት ከሁለቱ አንዱ ሁላችንም ሰሞኑን በጣም መነጋገሪያ ሆኖ ነበር። ያያ ዘልደታ ወይንም ያሬድ ነው። እንግዲህ ያያ ዘልደታን ወይንም ያሬድን የሚያውቅ ሰው አለ ብዬ አላስብም። በጣም ታዋቂ ነው። Social media ላይም በጣም በስፋት ይታወቃል። ምክንያቱም እንግዲህ እሱም ልክ እንደ ቴዲ ቡናማው በጣም መልካም ልጅ ነው። ብዙ ሰዎችን ይረዳል። የታመሙ ሰዎች ሲያይ ጓደኞቹን አስተባብሮ ልክ እንደ ቴዲ ቡናማው እንደገና በ social media ም አስተባብሮ የታመሙ ሰዎችን ይረዳል፣ ያሳክማል። የተቸገሩ ሰዎችም ሲኖሩ እንደዚሁ ይረዳል። በጣም ጎበዝ ነው፣ ፈጣን ነው። ብዙ ሰዎችን social media ም ጓደኞቹንም እያስተባበረ የተቸገሩ ሰዎችን ይረዳል። በተለይ እንደዚህ ጎዳና ላይ የሚኖሩ ቤት የሌላቸውን ሰዎች ተንቀሳቃሽ ቤት እየሰራ ይሰጣል። ይሄ በጣም ትልቅ ነገር ነው። በሰሞኑ እንኳን ደብረ ሊባኖስም ሄዶ እንደዚህ በጣም የተቸገሩ ሰዎች እዛ እንግዲህ በጣም ደካማ የሆኑ እናቶች፣ አባቶች፣ ወንድሞች፣ እህቶች አሉ። ገዳሙን ብለው ሁሉን ነገር በቃን ብለው እዛ ተጠግተው ገዳሙ ጋር የሚኖሩ እነዚህን ሰዎች እንግዲህ ብዙ ጊዜ እዛ ተቸግረው ውጭ ላይ ፀሐዩ፣ ብርዱ፣ ንፋሱ ሁሉ ነገር እየተፈራረቀባቸው ውጭ ላይ የሚኖሩ ሰዎች በጣም ደካሞች ሰዎች ነበሩ። ለእነዚህ ሰዎች እንግዲህ ተንቀሳቃሽ ቤት ሰርቶ ሰጥቷቸዋል። ይሄ በጣም ደስ የሚልና ሊመሰገን የሚገባው ተግባር ነው። እንግዲህ ያያ ዘልደታ በጣም መልካም ሰው ነው። ከዚህ በተጨማሪ እንግዲህ የቴዲ ቡናማውን ፍቅረኛ፣ እንግዲህ ቴዲ ቡናማው ከሞተ ጀምሮ እሷ በጣም ልቧ ተሰብሮ አዝና በነበረችበት ወቅት ሁሌም ከጎኗ ሳይለይ ሲያጽናናት ሲያበረታት የነበረ በጣም መልካም ጓደኛ ነው ማለት ነው። በተለይ እንግዲህ ሂዊን የሃይማኖት አባቶች፣ ትልልቅ የሃይማኖት አባቶች ጋር እየወሰደ በመንፈስ ጠንካራ እንድትሆን እነሱ እንዲመክሯት እንዲገስጿት አድርጓል። ምክንያቱም በጣም ተሰብራ ነበረ፣ በጣም አዝና ነበረ። ከዛ ሀዘኗ እንድትወጣ ያላደረገው ጥረት የለምና እሷንም በዚህ መልኩ በጣም በስፋት ሲያግዛት ነበረ። ብቻ ያያ ዘልደታ በጣም መልካም ሰው ነው። ብዙ ስራዎችን የሚሰራ ሰው ነው። ከምናገረው በላይ ብዙ ጥሩ ስራዎችን ሰርቷል። ለሀገር ለብዙ ለተቸገሩ ሰዎች ባለውለታ ነው ብዬ ለመናገር እደፍራለሁ። ይሄ ልጅ እንግዲህ ሰሞኑን በ social media ላይ ባለቤቱ ከሪቾ ጋር ፎቶ ተነስቶ ቀለበት ሲያደርግላትና እንደዚህ በጣም ደስ ደስ የሚሉ ፎቶ ተነስቶ social media ላይ ለቆ ነበር። በዛ ፎቶ ምክንያት በጣም መነጋገሪያ ሆኖ ነበር። እንግዲህ ያያ ዘልደታ በሚቀጥለው እሁድ ነው ሰርጉን የሚያደርገው። ሰርጉ ደግሞ እንግዲህ የጎዳና ተዳዳሪዎችን ነዳያንን ሰብስቦ ነው። እንደዚህ ትልልቅ ባለጸጋ ወይ ምናምን ጠርቶ አይደለም ሰርጉን የሚያደርገው። ይልቅስ ነዳያንን ሰብስቦ ወደ 2000 የሚሆኑ ነዳያኖችን ሰብስቤ እነሱን ነው እያበላው ሰርጌን የማሳልፈው ብሏል። በጣም የተቀደሰ ሀሳብ ነው። ነገር ግን እንግዲህ በፎቶዎቹ ዙሪያ በጣም ብዙ ነገር ተብሏል። ይቺ እናቱ ናት፣ እንዴት እናቱን ያገባል? በጣም ትልቅ ናት፣ አሮጊት ናት፣ ለገንዘብ ብሎ ነው ያላሉት ነገር የለም። እሱ ግን ሲናገር ሪቾ ከእግዚአብሔር የተሰጠችኝ ልኬ የግራ ጎኔ ናት፣ እኔ አንስባታለሁ፣ እሷ ለእኔ ትበዛብኛለች፣ በጣም መልካም ሰው ናት፣ ለእኔ በጣም ትበዛለች። እግዚአብሔር ግን ለእኔ እስከሰጠኝ ድረስ የእሷ ስለሆንኩ በጣም እድለኛ ነኝ፣ ደስተኛ ነኝም ብሏል። በእርግጥ በ social media ላይ የሚወራው ነገር ጥሩ እንዳልሆነም ተናግሯል። በእነሱ ሕይወት ውስጥ ባይገቡ ጥሩ እንደሆነም አሳስበዋል። ነገር ግን እነሱ የተናገሩት ነገር በእነሱ ሕይወት ላይ ምንም አይነት ጫና ሊያሳድር እንደማይችል ነው የተናገረው። ግን እንደዚህ አይነት ነገር ጥሩ አይደለም ብሎ ቆፍጠን ያለ ንግግር ነው የተናገረው። እንዳለውም እውነቱን ነው። እነሱ እስከተዋደዱ እስከተፋቀሩ ድረስ በእነሱ ሕይወት ውስጥ ገብተን እኛ ስለነሱ እሷ ትልቅ ናት እሱ ትንሽ ነው ምናምን የምንልበት ምንም ምክንያት የለንም። ሲጀመር እሱ እንደተናገረው የኔንስ እድሜ እንዴት ታውቃላችሁ? የልጅ ፊት ስላለኝ ነው ወይ? እኔም ልጅ አይደለሁም ከሷ ማንስ ሰው አይደለሁም ብሏልና ይሄ ነገር ጥሩ አይደለም። እውነቱን ነው። እነሱ እስከተፋቀሩ እስከተዋደዱ ድረስ እኛ በእነሱ ህይወት የምንገባበት ምንም ምክንያት የለም። እንግዲህ እሁድ ከሪቾ ጋር በጣም መልካም ሰው እንደሆነች ነው የሚወራው። እኔ በቅርበት ባላቃትም በጣም መልካም ሰው፣ ለተቸገሩ የምትረዳ፣ ብዙ ጊዜ እዩኝ እዩኝ የማትል ግን የምትሰራቸው ብዙ መልካም ስራዎች እንዳሉ ነው የተነገረው። ሪቾ እንግዲህ ከሪቾ ጋር ያያ ዘልደታ እሁድ ሰርጉን ሊያደርጉ ነው ማለት ነው። በጣም ደስ ይላል። መልካም ሰው ነው ያያ ዘልደታ። እንግዲህ ትዳራቸውን የአብርሃምና የሳራ ጋብቻ ያድርግላቸው ለማለት እፈልጋለሁ። እንግዲህ ሁለተኛው የቴዲ ቡናማው ጓደኛ በተመሳሳይ ቀን እሁድ ጋብቻውን የሚያደርገው ደግሞ ደሳለኝ አሸብር የሚባለው ነው። ደሳለኝ አሸብር እንደ ያያ ዘልደታ በ social media ላይ በጣም ባይታወቅም እሱም በጣም መልካም ሰው እንደሆነ፣ በተለይ ከቴዲ ቡናማው ጋር በጣም አብሮ አደግ አብረው እንደነበሩ፣ ብዙ ጊዜ እንደማይለያዩ ሲናገር ነበረ። የሞተ ሰሞን በጣም መናገር ሁሉ እየከበደው እያለቀሰ እየተንሰቀሰቀ ነበር የሚያወራው። ይሄ ልጅ እንግዲህ ለቴዲ ቡናማው ሐውልት ለማሰራትም ህልሙን የኛ ለኛ ፕሮግራም እንዲቀጥል፣ የቴዲ ቡናማው ህልም እንዲቀጥልም ኮሚቴ ተዋቅሮ account ተከፍቶ ገንዘብ እየተሰባሰበ ያንን ለማስቀጠል ከሚሰሩት ሶስት ሰዎች መካከል አንዱ ነው። እንግዲህ ሂዊ ያለችበት በዚህ ኮሚቴ ውስጥ በተለይ account የከፈቱት ሶስቱ ናቸው። ከነዚህ መካከል ካሉት ውስጥ አንዱ ነው ደሳለኝ አሸብር የሚባለው ነው። እንግዲህ እሁድ የሚያገባው ከያያ ዘልደታ ጋር በተመሳሳይ ቀን ማለት ነው። ደሳለኝ አሸብር፣ ሂዊና ዳዊት ሰለሞን ናቸው account በስማቸው ከፍተው የቴዲ ቡናማውን ሐውልትን በስነ ስርዓት እንዲሰራ፣ አርባውን በስነ ስርዓት እንዲወጣ ያደረጉት፣ እንደገና ደግሞ የእሱን ህልም ለማሳካት የእኛ ለኛ ፕሮግራም አሳድገው የበለጠ ብዙ የጎዳና ተዳዳሪዎች እንዳይኖሩ ይህንን account ከፍተው በሚያገኙት ገንዘብ ጥሩ ነገር ለመስራት እቅድ ስላላቸው ኮሚቴ አዋቅረው በእነዚህ በሶስቱ ስም በተከፈተ account አማካኝነት ብዙ ስራ ለመስራት እቅድ አላቸው። ከነዚህ እንግዲህ ከሶስቱ ሰዎች ደሳለኝ አሸብር የሚባለው የቴዲ ቡናማው የቅርብ ጓደኛና አብሮ አደግ እሁድ ከያያ ዘልደታ ጋር በተመሳሳይ ቀን ሊያገቡ ነው ማለት ነው። ይሄ በጣም ደስ የሚልና አስደሳች ነገር ነው። እንግዲህ ቴዲ ቡናማው በህይወት ቢኖር ምን ያክል ደስ ይለው ነበር ይህንን ነገር ሲያይ። ቴዲ ቡናማው በጣም መልካም ሰው ነው። የእነዚህ ምርጥ ጓደኞቹ ስኬት፣ ወደ ትዳር ህይወት እንደዚህ ደስ በሚል ሁኔታ ሲገቡ ቢያይ ደስ ይለው ነበር። ግን እግዚአብሔር የፈቀደው ነገር ስለሆነ አሁንም እሱ በመንፈስ እንደሚደሰት ምንም ጥርጥር የለውም፣ እርግጠኛ ነኝ። በተለይ እነዚህ ሁለት የቴዲ ቡናማ ጓደኞች በቃ ለሱ ብዙ ነገር ሲያደርጉ ነበረ። ያያ ዘልደታ፣ ደሳለኝ አሸብርም ሂዊን በማጽናናት ከጎኗ በመሆን ብዙ ነገር ሲያደርጉ ነበርና በጣም ደስ ይላል። እነዚህ ልጆች እንግዲህ ሁለቱም ትዳራቸውን እሁድ ግንቦት 1 ሊያደርጉ ነው ማለት ነው። በጣም ደስ ይላል። በጣም የቅርብ ጓደኞች፣ ደስ የሚሉ ልጆች በአንድ ቀን እንግዲህ ሰርግ ሲያደርጉ በጣም ደስ የሚል ነገር ነው። መልካም ጋብቻ ያደርግላችሁ፣ የአብርሃም የሳራ ጋብቻ ያደርግላችሁ ለማለት ነው የምፈልገው። እንግዲህ ለዛሬ ይዤላችሁ የመጣሁት ቤተሰቦቻችን ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።